በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ አባት የእኛ አምላክ እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወንድሞቼ እህቶቼ እንደምናችሁ? ዳግመኛ እነሆ እግዚአብሔር በቸርነቱ የዛሬን ቀን ሰጥቶናል። ይህን ቀን የሰጠን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔ ዛሬም ደስተኛ ነኝ። እናንተም እንደኔ እንደምትሆኑ እምነት አለኝ። ምን አገኘህ ወንድማችን ብትሉ፣ well፣ በሕይወቴ የተማርኩት ነገር፣ አዎ፣ ነቢዩ ዳዊት እንዳለ በብዙ ቦታ ብዙ ጊዜ ከመሆን አንድ ቀን ከእግዚአብሔር ጋር መቆየት ይበልጣል። አዎ፣ በሕይወቴ ብዙ ስራ ሰርቼ አይቻለሁ። ግን ያየሁት ከሁሉ የበለጠ የሰራዊት ጌታ እግዚአብሔርን ስራ መስራት፣ ከእግዚአብሔር ጋር መሆን ወንድሞቼ እንዴት ያዋጣል መሰላችሁ? እንዴት መልካም ነገር መሰላችሁ? ትላንት ይሁን ከትላንት ወዲያ አላቅም፣ ትላንት ይመስለኛል፣ አንድ ቤተ ክርስቲያን እንደዚሁ ሳገለግል አንድ ነገር አልኳቸው። ይኸው ምንድን ነው መሰላችሁ? እኔና እናንተ እድለኞች ነን። እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲናገረን በዚህ ሰዓት በፊቱ ቆመን፣ በዚህ ነው እኔም ደስ የሚለኝ። የሚገርማችሁ ይሄ እድል ሁልጊዜ አይኖርም። ምን ማለት ነው? ፈረንጆች አንድ የሚሉት ነገር አለ፣ "Don't take it for granted." ሁል ጊዜ ይሄ ነገር ያለ አይምሰለን። አዎ፣ ሁል ጊዜ አይኖርም ወንድሞቼ። እንደውም የሚያስፈራኝ ሰዎች የእግዚአብሔርን ቃል የሚማሩበት፣ አዎ፣ የእግዚአብሔርን ቃል የሚነግረን ሰው ከየት እናገኛለን? የእግዚአብሔር ሰው የሆነ የሚሉበት ዘመን ይመጣል ይላል። እሱ ያስፈራኛል። ለምን መሰላችሁ? የእግዚአብሔር ቃል ተስፋ ነው። አዎ፣ ክርስትና በነገራችን ላይ ክርስትና ተስፋ ነው። አገር አለን በሰማይ፣ ቤት አለን፣ አባት አለን። አዎ፣ በተስፋ የሚኖርበት ኑሮ ነው። አዎ፣ በህይወት ስንኖር ደግሞ ወንድሞቼ እንደ ተስፋ ትልቅ ነገር የለም። ለሰው ልጅ ተስፋ በጣም ያስፈልጋል። ብዙዎቻችን አንረዳውም ይህንን። ይህንን የሚያውቁት፣ ተስፋ አስፈላጊ መሆኑን የሚያውቁት ተስፋ ያጡ ሰዎች ነው። የጨነቃቸውና ተስፋ አጥተው ተስፋ የለም ብለው ራሳቸውን ያጠፉ ሰዎች ይህን ይረዳሉ። ወይም ደግሞ totally in the mood of depression ወይም ደግሞ ይሄ ድብርት ውስጥ የገቡ ሰዎች ያንን ያውቃሉ። ስለዚህ ወገኖች የክርስትና ተስፋ ነው። የተሰጠን ተስፋ ደግሞ የማይጠፋ የማይበላሽ ነው ይላል ቅዱስ ጴጥሮስ። ለእኔና ለእናንተ በሰማይ የተቀመጠው ተስፋ አለ፣ በክርስቶስ ደም የተገዛ ተስፋ፣ በመንፈስ ቅዱስ የሚጠበቅ ተስፋ አለን። በዚህ በምድር ስትኖሩ አንዳንድ ፈተና እንኳን ቢኖርባችሁ፣ አዎ፣ ያንን ተስፋ አስቡ ይላል። እህቴ ፋንታ ስሚ፣ እግዚአብሔር ምን ይላል መሰላችሁ? ለእናንተ የተሻለ ሀሳብ አለኝ፣ የተሻለ ሀገር አለኝ። በምድር ባይመቻችሁ፣ ዛሬ ኑሮ ባይሆንላችሁ፣ ነገሮች ቢያስጨንቃችሁ፣ ለእናንተ ግን የተሻለ ተስፋ በሰማይ ተጠብቋል። የሚገርማችሁ አንደኛ ይሄ ተስፋ የማይጠፋ ተስፋ ነው። የማይጠፋ ነው በሰማይ ያለው ተስፋ። ሁለተኛ በሰው የማይወሰድ ተስፋ ነው። ለዚህ ነው እኔና እናንተ እድለኞች ነን። ታዲያ የእግዚአብሔር ቃልን መማር ይገርማችኋል፣ ተስፋ ይሰጣል። ትልቅ ነገር ነው። ዛሬ እግዚአብሔር ቢረዳን የምንማረው practical application ነው። ምን ማለት መሰላችሁ? አጠር ያለ ትምህርት በተለይ የእግዚአብሔርን ቃል በጥበብ መማር በሚል ነው። ምን ማለት መሰላችሁ? ብዙ ሰዎች የእግዚአብሔርን ቃል እንዴት ነው የምንማረው? እኛ እኮ አናውቀውም። We don't know how to learn the word of God. የእግዚአብሔርን ቃል እንዴት ነው የምንማረው ይላሉ። ሲቸገሩበት ይታያል። ለዚህ ነው ዛሬ ዘዴና ብልሃቱን ነው የምንማረው። እንደ ሌላ ጊዜ ያለ ስብከት አይደለም። ይሄ ስብከት ሳይሆን practically የእግዚአብሔርን ቃል እንደዚህ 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 አድርገን ነው የምናጠናው። ዘዴው ይሄ ነው፣ ብልሃቱ ይሄ ነው ብለን ነው የምንማረው። ይገርማችኋል። ስለዚህ የእግዚአብሔርን ቃል በጥበብ መማር ወይም ደግሞ የእግዚአብሔርን ቃል እንዴት እንማራለን በጣም አስፈላጊ ነው። እኔ በህይወቴ ሰዎች እንግዲህ ብዙ ጥያቄዎች አለን አይደለም? ብዙ ጥያቄዎች እኮ አለን። ይሄ ለምን ሆነ? እንዴት ሆነ? ማን አደረገው? ይሄ አምስቱ W የሚሏቸው ወይም ደግሞ why, why this, when, who እንደዚህ አይነት። ከነዚህ ሁሉ በጣም ደስ የሚለኝ እኔ ይገርማችኋል እንዴት የሚለው ነው። ለምሳሌ ጸሎትን ጸልዩ ወይም ጸሎትን እንጸልይ፣ ጸሎትን ጸልዩ። ለምን እንጸልያለን? ብዙ ጊዜ it's okay፣ ጥያቄ መጥፎ አይደለም። በነገራችን ላይ ፈረንጆችም there is no such thing, bad የሆነ question የለም ይላሉ። ግን ለምን እንጸልያለን? ለምን እግዚአብሔርን እናመልካለን? ለምን እንጾማለን? እንዲህ አይነቱ ብዙ ለእኔ ብዙ ብዙ ልቤን አይዘውም። ልቤን የሚስበኝ እኔ እንዴት የሚለውን፣ እንዴት እንጾማለን? አሳዩን። እንዴት እንጸልያለን? እንዴት እናመልካለን? ይገርማችኋል። ይሄኛው ጥያቄ እንዴት ሰው በእንዴት ሲቃኝ ህይወቱ ይለወጣል። እንዴት ነው የምጾመው? እንዴት ነው የምጸልየው? እግዚአብሔርን እንዴት ነው የማገኘው? ለምን አገኘዋለሁ አይደለም። ለምን ማንሳት ትችላለህ። ብዙ ጊዜ ይገርማችኋል። ለምን ጥያቄ መልሱ ቀላል አይደለም። ለምን እግዚአብሔር ኢዮብ እንደዛ ላይ ጠየቀው። ኢዮብ እኔ እኮ ጻድቅ ነኝ አለ። አዎ፣ ምንም ነገር አልሰራሁም አለ። ደረደረ አስሩን በቃ እንዳላጠፋ፣ እኔ ሌላ አላመለኩም፣ ሰንበትን ቢሆን አክብሬያለሁ፣ በሰው ሴት ላይ አልተጎነበስኩም፣ ሌብነት በህይወቴ የለም አለ አለ አለና ሁሉ ዘረዘረ። እውነቱን ለመናገር አስሩ ዘረዘረና ግን እግዚአብሔር ለምን እኔ ላይ ሁሉ መከራ ለምን? የ4000 ዓመት ጥያቄ ነው። ግን የሚገርማችሁ you won't get an answer to ለምን። The best thing is ግን how፣ እንዴት። ስለዚህ ዛሬ የምንማረው የእግዚአብሔርን ቃል ለማፍራት፣ መንፈሳዊ ፍሬ እንድናፈራ እንዴት ነው የምንማረው የሚለውን ነው ትኩረት የምንሰጠው። Practical የሆነ ትምህርት ነው ስላችሁ ነው። መጀመሪያ ላይ ግን ምንም እንኳን ለምን የሚለውን ብዙ አናነሳም ብንልም ጨረፍ አድርገን ግን የምናልፈው ነገር አለ። መማር ለምን ያስፈልጋል ወገኖች? የእግዚአብሔርን ቃል በጣም ያስፈልጋል። አያችሁ፣ የእግዚአብሔርን ቃል መማር ያስፈልጋል ወገኖቼ። የእግዚአብሔር ቃል የህይወት መመሪያ ነው። ህይወታችንን በምድርም በሰማይም የምንመራበት መመሪያ ነው። መመሪያን ካላወቀ አንድ ሰው ይጠፋል። ለምሳሌ መኪና ትነዳላችሁ። የመንዳትን መመሪያውን ካላወቃችሁ you'll be in trouble። ቀይ ሲበራ ምን እንደሆነ እናውቃለን። ለምን? ተምረነዋል። ቀይ መቆም ነው። ቢጫ ለመቆም ተንደርደር ነው። Green ሂድ ነው። እንደዛው የእግዚአብሔርን ቃል መማር እግዚአብሔር አርጉት ያለውን እንድናደርግ፣ አታድርጉት ያለውን እንዳናደርግ ይረዳናል። አያችሁ፣ በቀይ ቀይ ጥሰን ችግር አንገባም። ይሄ ቀይ መብራት ላይ ቀይ ብንጥስ ምናልባት ገንዘብ እንቀጣ ይሆናል። ምናልባት ሰው እንገል ይሆናል። ምናልባት license ኣችን suspended ሊሆን ይችላል። ግን ይገርማችኋል፣ ይሄ የሰው ነው። የእግዚአብሔርን ቀይ መስመርስ ብንጥስ፣ ለዚህ ነው የሚረዳን። አያችሁ፣ የእግዚአብሔርን ቃል በጥበብ መማር ያስፈልጋል። ለምን? አንደኛ የህይወት መመሪያ ነው። ሁለተኛ እግዚአብሔር አርጉት ያለውን እንድናደርግ፣ አታድርጉት ያለውን እንዳናደርግ ይረዳናል። ለምን መሰላችሁ? ይሄን ረስተን አሁን ለምሳሌ ፍርድ ቤት ሄዳችሁ እናንተን ልጠይቃችሁ ወንድሞቼ፣ ቀይ የጣሰ ሰው፣ ቀይ መብራት ጥሶ የሄደ ሰው ፍርድ ቤት ሄዶ ቀይ ጣስክ፣ አዎ ጥሻለሁ። ለምን ጣስክ? ውይ አላወቅኩም። ያዋጣል? አያዋጣም። አይሰራም፣ አይሰራም። ዳኛው ይፈርድበታል። ይሄ የሰው ፍርድ ነው። በእግዚአብሔር ዘንድም እንደዚህ ነው። እግዚአብሔር ብሉያትና ሐዲሳትን መጻሕፍት ሰጥቶናል። ቃሉን ሰጥቶናል። የሚገርማችሁ የእግዚአብሔር ቃል ምን ይላል? እግዚአብሔር ባለፈው ዘመን በነቢያት ተናገረ፣ በዘመኑ መጨረሻ ግን በአንድ ልጁ ተናገረ፣ በሱ ልኮ ተናገረ። ሰው መልስ የለውም። እግዚአብሔር አያችሁ፣ በብሉይ ኪዳን ዘመን ነቢያትን እነ ኢሳይያስ፣ እነ ኤርሚያስ፣ እነ ዳንኤልን እየላከ ህዝቡን ወደ እኔ ኑ እያለ ጠራ። ሰው ግን አልሰማም።
መጨረሻ ላይ ዕብራውያን 1 ላይ ምን ይላል? እግዚአብሔር ዓለማትን በፈጠረበት ልጁን ለመጨረሻ ጊዜ ላከው። ስለዚህ ምን ልላችሁ ፈልጌ ነው፣ ስህተት ብንሰራ፣ ቀይ መስመሩን ብንጥስ፣ ወንድሞቼ ምክንያት የለንም፣ ምክንያት የለንም። አሁን እኔ ስላላወቅኩ ነው፣ በጣም ይቅርታ፣ ስላላወቅኩ ነው ማለት አንችልም። አልሰማሁም ማለት አንችልም። ለዚህ ነው እንግዲህ የእግዚአብሔርን ቃል በጥበብ መማር ማወቅ ያስፈልጋል። ከባድ አይደለም። Complicate አታርጉት። ከባድ አይደለም። አንዳንድ ሰው እኔ እኮ አይገባኝም የእግዚአብሔር ቃል። አንዳንዱ ሰው ደግሞ ጨርሶ አያስበውም። የህይወት መመሪያ መሆኑን አያውቅም። ወንድሞቼ፣ የእግዚአብሔር ቃል ማለት GPS ነው። ያለ GPS ሰው እንዴት ይሄዳል? እሺ፣ GPS ከሌለ map ያስፈልግሃል። Map ነው የእግዚአብሔር ቃል። ከአንድ ቦታ ተነስተን አንድ ቦታ የምንደርስበት ነው። GPS ሰው ከሌለ፣ ሰላም እግዚአብሔር ይብዛላችሁ። እህታችን እንዴት አለሽ? GPS ሰው ከሌለ ይቀልጣል። ምሳሌ ልስጣችሁ። እኔ አሁን drive አድርጌ አላቅም እንበል። ኒውዮርክ ሲቲ ከዚህ ከዋሽንግተን ዲሲ ተነስቼ ኒውዮርክ ለመንዳት የት ነው ብዬ ጠየቅኩ እንበል። ይህንን የምነግራችሁ የእግዚአብሔርን ቃል፣ አዎ፣ በጥበብ መማር ያስፈልጋል። አለበለዚያ ወንድሞቼ መቅለጥ አለ። ኒውዮርክ ሲቲ ለመሄድ ተነስቼ የት ነው ብዬ አንድ እህቴን፣ ጥሩ እህቴን እንደ ጽጌ አይነቷን እጠይቅና how do I get to New York City? Well, you take 95፣ 95ን ይዘህ ሂድ ትለኛለች። እሺ አልኩና አነሳሁና መኪናዬን 95 ላይ ገብቼ ለሽ አልኩኝ፣ ሄድኩኝ። ግን የሚገርማችሁ 95 ምን አለው? North አለው፣ south አለው። South ኡን ይዤ ብሄድ ብለው instead of north ኡን ትቼ፣ ኒውዮርክ የሚወስደኝን 95 ትቼ፣ ወንድሞቼ፣ ፍሎሪዳ የሚከተውን ይዤ ብሄድ እኔ የት ነው የምደርሰው? ፍሎሪዳ ነው። ኒውዮርክ ልደርስ አልችልም። Map ቢኖረኝ ግን ከየት ተነስቼ የት እንደምደርስ አውቀዋለሁ። የእግዚአብሔር ቃል እንደዛ ነው ወንድሞቼ። አዎ። ስለዚህ የእግዚአብሔርን ቃል ያላወቀ ሰው፣ የህይወት መመሪያነቱን ያልተረዳ ሰው ይጠፋል። አዎ፣ ኒውዮርክ ከመድረስ ፈንታ ቅድም እንዳልነው ፍሎሪዳ እንደደረሰው ሰውዬ መንግስተ እግዚአብሔር ከመድረስ ፈንታ የሚያሳዝነው ቦታ መድረስ አለ። ለዚህ ነው እንግዲህ የእግዚአብሔርን ቃል በጥበብ መማር አለብን። ዛሬ የምንማረው ትምህርት practical ትምህርት ነው። እንዴት አድርገን ነው የእግዚአብሔርን ቃል የምናጠናው? እንዴት አድርገን ነው የእግዚአብሔርን ቃል የምንማረው በሚለው ላይ ይሆናል። አያችሁ ወንድሞቼ፣ ሁልጊዜ የምለው አንድ ነገር አለ። ሰው ምድርን ቢከስር it's okay. By the way፣ ዛሬ የምንኖረውን ኑሮ መልካም ኑሮም ይሁን መጥፎ፣ ጥሩ ኑሮም ይሁን ጥሩ ያልሆነ ቢሆን ባለፈው የመረጥነው ነው። ባለፈው ልጆች ሆነን high school እያለን፣ ካሌጅ እያለን ቤተሰቦቻችን ልጄ ተማር እያሉን የመረጥነው ህይወት መማር ወይም አለመማር እዚህ አድርሶናል። መልካምም ይሁን መልካምም አይሁን ዛሬ የምንኖረው ኑሮ ወንድሞች የትላንት የመረጥነውን ነው። ዛሬ የምንመርጠው ህይወታችን ለነገ ይወስናል። ዛሬ ከእግዚአብሔር ጋር ለመኖር ከወሰንን የነገ ህይወታችን ይወስናል። ዛሬም ደግሞ ከእግዚአብሔር ጋር አልኖርም ካልን ምርጫ ነው። ህይወት ምርጫ ነው። Guess what? ግን አንድ ቀን የምንኖረው ህይወት አለ። አያችሁ። ስለዚህ ህይወት ምርጫ ነች። ለዚህ ነው ሁልጊዜ ልጄን ምን እላታለሁ? ልጄ ፌበን እላታለሁ፣ life is a choice፣ ህይወት ምርጫ ነው። አንቺ ግን የተሻለውን ምረጪ፣ አንቺ ግን እውነትን ምረጪ፣ አንቺ ግን እግዚአብሔርን ምረጪ እላታለሁ። ትመርጣለች አትመርጥም፣ it's up to her። አያችሁ፣ ህይወት ምርጫ ነው። ምን ልላችሁ ፈልጌ ነው? ሰው በምድር ላይ ሲኖር ወገኖቼ፣ ባለፈው የመረጥነው ምርጫችን፣ ወጣቶች እያለን ልጆች እያለን የመረጥነው ምርጫችን ዛሬ የምንኖረውን ምናልባት successful life ም ከሆነ ያኔ የመረጥነው ነው። ምናልባት ህይወታችን miserable ና ከእጅ ወደ አፍ የሆነ ኑሮም ከኖርን ባለፈው የመረጥነው ነው። አያችሁ፣ የተሻለም ከኖርን ባለፈው የተሻለ ምርጫ ስለመረጥን ነው። መንገዳችንን አጣርተን አይተን የሚያዋጣኝ ይሄ ነው ለህይወቴ ብለን። ትዳርም እንደዛው ነው ወንድሞቼ። አዎ፣ ሰው የመረጠውን ነው። አሁን ምንድን ነው ጥያቄያችን?
ዛሬ ወገኖቼ የመረጥነውን ህይወት ወደፊት ለዘላለምን ከእግዚአብሔር ጋር እንኖራለን ወይ ደግሞ በተቃራኒው እንኖራለን። ህይወት ምርጫ ነች። ግን የሚገርማችሁ የሚያሳዝነኝ አንድ ነገር አለ። የሰዎችን ህይወት እመለከትና አይታችሁ ከሆነ አብረናቸው የተማርናቸው ልጆች አንዳንዶቹ ህይወት አልተሳካላቸውም። Homeless የሚሆኑ ሰዎች ይኖራሉ። አንዳንዶቹ በቃ ኑሮም አልሆነላቸውም። ከብዙ ዓመት በኋላ ሀገሬ ስመለስ ያገኘኋቸው ልጆች፣ መንገድ ላይ ኳስ አብረን ስንጫወት ያየኋቸው ልጆች ኑሮን አቅቷቸው ትዳርም አልመሰረቱ፣ life ም አልሆነላቸው። አንዳንዶቹ በቃ miserable life ሲኖሩ አየሁኝ። ልቤ የተሰበረ። What went wrong? አብረን አንድ ትምህርት ቤት ሄድን። ትንሽም ቢሆን አሁን እኛ ብዙ successful ሆነን ብለን ብዙ brag ባናረግም ግን ምንድን ነበረ ልዩነታችን? አሃ፣ ያኔ የመረጥነው ነው። ደግሞ ከኛም የተሻለ successful የሆኑ ሰዎች አሉ። እነሱ እንዴት እዚህ ደረሱ? I'm not talking exceptional። ይሄ አባቱ ውርስ የሰጠው ምናምን አለ። ሰርቶ ለፍቶ የሚመጣው እኩል እኩል እድል ከኛ ጋር ስላለው ሰው ነው የማወራው። አንዳንዶቹ ደግሞ ከኛም የተሻለ መንገድ መርጠው የተሻለ ህይወት የሚኖሩ ሰዎች አሉ። ምንድን ነው ነጥብህ? ህይወት ምርጫ ነች። ዛሬ የምንመርጠው ነገር ወገኖቼ የነገ ህይወታችንን ይወስናል። ዛሬ ከእግዚአብሔር ጋር መኖር የመረጠ ሰው ወገኖቼ ነገ ትርፍ ያጭዳል። ዛሬ ደግሞ አይ ቢሆንም ባይሆንም ያለም እሱም እንደዛው ያገኛል። አላቅም፣ ቢሆንም ባይሆንም ብሎ መንግስተ እግዚአብሔር መውረስ ይቻል እንደው አላቅም። ለዚህ ነው ቅድም እኮ ምናልባት ይሄ South 95 ምናልባት ሊወስደን፣ በምናልባት አይሰራም ወንድሜ። You end up in Florida 95 wrong መንገድ ይዘህ ብትሄድ ማለት ነው። ስለዚህ ምንድን ነው ነጥቤ? ከሚያሳዝነኝ ሰው ዘላለምን መክሰር የለበትም። ያው እነዛ ቅድም ያልኳችሁ ጓደኞቻችን ኳስ አብረናቸው ስንጫወት የነበሩ አሁን አገራችን ስናያቸው miserable life ያላቸው፣ በቃ ራሳቸውን መቻል አቅቶ ዛሬ በ40 ምናምን ዓመታቸው እናታቸው ላይ ቁጭ ያሉ ወንድሞቻችን እንበልና እነዚህ ወንድሞች ቢከስሩ ምድራዊ ነገርን የከሰሩት፣ እሺ፣ ባለፈው ስህተት ስለሰሩ ህይወት ምርጫ ስታቀርብላቸው ትክክለኛ ምርጫ ስላልወሰዱ አሁን የሚኖሩትን ኖሩ። That's fine። የምድራዊ ህይወት 70 ወይ 80 ነው። Miserable life ቢገጥማቸውም 70 ወይ ለ80 ዓመት ነው። የሚያሳዝነው ወንድሞቼ ሰው እንዴት ዘላለምን ይከስራል? ይሄ ያሳዝነኛል። ወንድሞቼ አጸደ ትሰሚኛለሽ፣ ጽግዬ ትሰሙኛላችሁ። ሰው ዘላለምን መክሰር የለበትም። አያችሁ፣ ለ70ና ለ80 ዓመት መክሰር it's okay፣ መቼም okay ነው ከተባለ ሰው ግን እንዴት ዘላለምን ይከስራል? ለዚህ ነው እንግዲህ የእግዚአብሔርን ቃል በጥበብ መማር አለብን። ለምን የእግዚአብሔርን ቃል በጥበብ እንማራለን? አንደኛ የእግዚአብሔር ቃል የህይወት መመሪያ ነው። ሁለተኛ እግዚአብሔር አርጉና አታርጉ ያለንን ለይተን ለማወቅ ይረዳናል። አለበለዚያ ምን አለ? መክሰር አለ። አላውቅም አይሰራም። ቅድም ብያችኋለሁ። ቀይ መብራት ጥሳችሁ ዳኛ ጋር ሄጃ "Oh sorry, oh your honor, I'm sorry ዳኛ፣ በጣም ይቅርታ አላወቅኩም ቀይ መብራት ነው።" It doesn't work, my friend። ይሄ ለሰው ነው። ነገ እግዚአብሔር ጋር ስንቀርብ፣ ንጉሱ ጋር ስንቀርብ "Oh, I'm sorry, Lord, I didn't know." No, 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 my friend። አሁን የሚገርማችሁ እኮ አልኳችሁ፣ መጀመሪያ እግዚአብሔር በነቢያት ተናገረ፣ መጨረሻ ግን ራሱ መጥቶ ነገረ። እግዚአብሔር አስቀድሞ በነቢያት ተናገረ፣ በኋላ ግን ዓለምን በፈጠረባት በአንድ ልጁ በኢየሱስ ክርስቶስ ተናገረ። ምንድን ነው መሰረታዊ ነገር መሰላችሁ? በደንብ ያዙልኝ። የእግዚአብሔርን ቃል ወንድሞቼ ከተማራችሁ፣ የእግዚአብሔርን ቃል የምትሰሙ ከሆነ፣ የምትማሩ ከሆነ፣ ከተማራችሁ ለማፍራት ብላችሁ ተማሩ። ወንድሞቼ ስሙኝ፣ ምንም ነገር ይዛችሁ ዛሬ ከዚህ ባትሄዱ የእግዚአብሔርን ቃል የምትማሩ ከሆነ በሕይወት ልትኖሩበት ፍሬ ልታፈሩበት ተማሩ። አለበለዚያ አትማሩ። እኔ አይደለሁም ያልኩት። ክርስቶስ ምን አለ መሰላችሁ? የእግዚአብሔርን ቃል ከተማራችሁ ለማፍራት፣ ፍሬ ለማፍራት ብላችሁ ተማሩ፣ የማታፈሩ ከሆነ ተዉት አለ። ይህን ቃል የምታገኙት ጊዜ ስታገኙት አንብቡት። በማቴዎስ ወንጌል ላይ ምዕራፍ 13 ላይ እንደዚህ አለ መድኃኔዓለም ክርስቶስ። የኔ ቃል አይደለም። ምን አለ ክርስቶስ? ልጆቼ ሆይ ስሙኝ፣ የእግዚአብሔርን ቃል የምትማሩ ከሆነ ፍሬ ለማፍራት ብላችሁ ተማሩ። መንፈሳዊ ፍሬ ለማፍራት ብላችሁ፣ ለመስማት ብላችሁ አትማሩ አለ መድኃኔዓለም።
ምን አለ? በምሳሌ ነገራቸው። ህዝቡ ተሰብስቦ መጣ ይላል። በወንዝ ዳር በባህር ዳር ያስተምር ነበር። መጡ፣ ህዝቡን አያቸው፣ ብዙ ከዛ ቁጭ አሉ። እሱም በምሳሌ አፉን መክፈት ጀመረ፣ ማስተማር ጀመረ ይላል። እናንተ ህዝቦች ሆይ ስሙ አለ። የእግዚአብሔርን ቃል የምትማሩ ከሆነ ፍሬ ለማፍራት ብላችሁ ተማሩ፣ አለበለዚያ አትማሩ። ምን ይጠቅማችኋል? Why do you waste time? ለምን ታደርጋላችሁ? ሌላ ነገር ስራ እኮ ብትሰሩ ብር ታመጡበታላችሁ ማለት ነው። ስለዚህ በምሳሌ ነገራቸው። አንድ ዘሪ ነበረ አላቸው። ዘሪ አውጥቶ ዘራ አላቸው። ሲዘራ አንደኛው ፍሬ መንገድ ላይ ወደቀ። መንገድ ላይ ስለወደቀ ወፎች መጡና ብልት አደረጉት። ሁለተኛው ፍሬ ጭንጫ መሬት ላይ፣ ብዙ አፈር የሌለው ጭንጫ መሬት ላይ ወደቀ። በቀለ። ግን ጭንጫ ስለሆነ፣ ጭንጫ ማለት ደረቅ ስሩ ድንጋይ የሆነ ማለት ነው። ጭንጫ ስለሆነ ፀሐይ ወጣ። አዎ፣ ፀሐይ በወጣበት ጊዜ ስር መስደድ ስለማይችል ደረቀ። ሁለተኛው ፍሬ አለ ምን ላይ አረፈ? ሾክማ የሆነ ሾህ መካከል አረፈ አለ። በቀለ ይላል። በቀለ እሱ አለ። የሚገርማችሁ ነገር እሱ በቀለ፣ ግን ትንሽ ሲያድግ ሾኩ አንቆ አስቀረው። በቃ እንዳይወጣ እንቅ አደረገው። አያችሁ፣ አነቀው ሾኩ፣ አልወጣም አለ። ፍሬ ማፍራት አቃተው አለ። ሾኩ አነቀው። ሶስተኛው ፍሬ መልካም ቦታ ላይ ወደቀ። በዚህም የተነሳ 100፣ 60፣ 30 አፈራ። ስለዚህ ልጆች ሆይ እናንተም አለ ከሚያፈሩት ሁኑ አለ። በኋላ ሐዋርያት ግራ ገባቸው። ጌታ ሆይ አሉት፣ እንደው አንተ ሁሉ የምታስተምረን በምሳሌ ነው። ለምንድን ነው በምሳሌ የምታስተምረን አሉት። ምክንያቱን ልንገራችሁ አለ። ላለው ሰው ይጨመራል፣ ለእናንተ እነግራችኋል፣ ሚስጥሩን አስተምራችኋለሁ። ወደ ኋላ ሰብስቧቸው እኮ ነው የሚነግራቸው። የቅድሙ ምሳሌ ምንድን ነው ያስተማርከው አሉ ለህዝቡ። አዎ፣ ያንን አስተማር። ምንድን ነው ለመሆኑ ይሄ ምሳሌ ሚስጥሩ ምንድን ነው አለ። ደግሞ ለምንስ በምሳሌ ታስተምራለህ ሲል ይሄ ህዝብ እየሰማ አይሰማም፣ እያየ አያይም፣ አያስተውልም። አዎ፣ ጆሮ ያለው ይስማ ነው የሚለው። እንደውም እዚህ ላይ ጆሮ ያለው ይስማ። ደቀ መዛሙርት ቀርበው ምሳሌውን ንገረን አሉት። እርሱም መልሶ እንደዚህ አላቸው፣ ለእናንተ የመንግስተ ሰማያትን ሚስጥር ማወቅ ተሰጥቷችኋል፣ እነግራችኋለሁ። ለእነሱ ግን አልተሰጠም አለ። እዛ ጋር የተሰበሰቡት 5000 የሚሆኑት በቃ እየሰማ የሚሄድ እየሰማ የሚሄድ ነው። ለእናንተ እነግራችኋለሁ አላቸው። ስለዚህ ህዝብ አለ፣ ይሄ ህዝብ ኢሳይያስ እንዳለው እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉ በምሳሌ እነግራቸዋለሁ። እግዚአብሔር መንፈስ ወንድሞቼ እኛንም እንደዛ የሚለን ይመስለኛል። ይሄ ህዝብ አያስተውልም። ሳየው ፍሬያችንን አይታችሁት የለ ያፈራነውን። ስለዚህ ለእናንተ ግን ላለው ይጨመርለታል። ያችን የያዛትን ፍሬ በደንብ ለያዘ ለሱ ይጨመራል አላቸውና ምሳሌም ሲነግራቸው አያችሁ አላቸው። አያችሁ አላቸው። እንግዲህ የዘሪው ምሳሌ የመንግስትን ቃል የእግዚአብሔርን ቃል ሰምቶ አለ። የእግዚአብሔርን ቃል ሰምቶ፣ የመንግስትን ቃል ሰምቶ በማያስተውል ሁሉ ላይ ክፉ ይመጣበታል። የመጀመሪያው ፍሬ ያ ነው። መንገድ ዳር ቆሎ ተዘራ፣ ዘሩ ተዘርቷል። ግን መንገድ ስለሆነ፣ መንገድ ዳር ስለሆነ ወፎች መጡ። ወፍ የተባለ ሰይጣን ነው። የእግዚአብሔርን ቃል ሰምቶ ለማያስተውለው ክፉ ይመጣበታል። አዎ፣ ሰይጣን ቃሉን ከልቡ ይወስዳል። የመንግስትን ቃል ሰምቶ በማያስተውሉ ላይ ክፉ ላይ ይመጣል። በልቡ የተዘራውን ይነጠቃል። በመንገድ ዳር የተዘራው ይሄ ነው አለ። እንደዚህ አይነት ሰዎች አለ። የእግዚአብሔርን ቃል ወዲያው ይሰማሉ፣ ቤተ ክርስቲያን ይሄዳሉ፣ እስኪያልቅ ይቸኩላሉ፣ ቁጭ ይላሉ። አንዳንዶቹ ያንቀላፋሉ። It's okay፣ ድካማቸው እንዳለ ይገባኛል። ሲደክም ቁጭ እንዳለው እኛ ብዙ ጊዜ ቤተ ክርስቲያን ስናስተምር ብዙ ሰው ለጥ ይላል። ልክ ተኙ የተባለ ይመስላል፣ ውድድርም ይመስላል አንዳንዴ። ልላቸው የፈለግኩት አልደከማቸውም አይደለም፣ ይገባኛል። እንደው ሸክማቸው ይገብደ 5-6 ቀን ደክመው መጥተው እኛም ደግሞ እንደው እንደሚገባቸው ስላልመገብናቸው ቢደክሙ I understand that part የተወሰነ ደረጃ። አንዳንድ ጊዜ ግን ስጋችንን ቆንጠጥ አድርገን ምንድን ነው ዛሬ እግዚአብሔር እኔን የሚናገረኝ፣ ልጁን ምን ሊናገረኝ ብለን ነቅተን 25 30 ደቂቃ ነቅተን፣ ስጋችን ሲጎትተን ነቅተን ልክ እዛ አንድ ቀሲስ አንደኛ ወዳጅ አለ። እሱ ምን አደረገ? እሱ እንኳን ለዚህ ዓለም ነው። እና እቺ በጣም ጥሩ አስተማሪ ነገር ነች። ምን አለ? ምሳሌ ነው የምነግራችሁ። ትንሽ ቀልድም ነገር አለ። እውነት ነው ግን እውነተኛ ነገር ነው። ይሄ ካህን ነው እና የእግዚአብሔር ካህን ነው። ሁለት ስራ ይሰራል። ኋላ ከሌላ ሀገር መጥቶ ለእኛ ሲነግረን ነው። ይህን የምነግራችሁ ስጋችንን አንዳንዴ መቆንጠጥ አለብን። እንቅልፍ ሲለን እንደምንም ለምን ታግሼ እስቲ እግዚአብሔር ለእኔ ምን ይሆን የሚናገር ብለን መቆንጠጥ ስላለብን ነው ምሳሌ የምሰጣችሁ። ታዲያ ሁለት ስራ ሰራ ነበር አለ። ሁለት ስራ ስሰራ ረጅም ሰዓት ስለምሰራ በ highway ነው የማቋርጠው የምሄደው። Highway እየነዳሁ እንቅልፍ ይዘኛል አለ። በደንብ ስሙ። Highway እየሰራሁ እየነዳሁ በቃ ሁለት ስራ በቃ ደክሞኛል። አንድ ቀን አለ በጣም አስቸገረኛል። በጣም አስቸገረኝና ወደ ዳር ላይ አይ በቃ ምን አባቱ ትንሽ እንደው nap 5 ደቂቃ ሿ አድርጌ ልሂድ ብዬ አደጋ ከማመጣ አልኩና curb ኡን ያዝ አረኩና ትንሽ እንደው ጋደም አልኳል። ይሄ ሰው የእግዚአብሔር ካህን ነው፣ ልብ በሉ። እንቅልፍ ይዞት በዛው ሄደ። ይሄ ሰው በጣም ስለ ሰውነቱ worn out ስላደረገ እዛው አደረ። 24 ሰዓት ሞላ highway ላይ። እውነተኛ ታሪክ ነው የምነግራችሁ። ይህን የምነግራችሁ አንዳንድ ጊዜ ስጋችን ከእሱ የተማርኩት መቆንጠጥ እንዳለብን ልነግራችሁ ነው። የእሱ ያደረገው መልካም ነው፣ መቆንጠጥ ግን አንዳንዴ ስጋን መልካም ነው። እንቅልፋችን ሲያስቸግረን ቆንጠጥ ማድረግ በሆነ መልኩ ስጋችን ለምን የእግዚአብሔርን ቃል ከልባችን እንዳይወሰድብን። ከዛ እዛ ጋር 24 ሰዓት ቆይቶ ለካ በሳተላይት የሚከታተል ፖሊስ አለ። ይሄ ሰውዬ ከትላንት ይሄ መኪና እዛ ቆሟል፣ አይቶታል። ከዛ መጣ ፖሊስ መጣና ከ24 ሰዓት በኋላ ኳኳኳ መስኮቱን አድርጎ ኳኳኳኳኳ አረገና ምን ሆነሃል አለ። ምን ሆነሃል? Are you okay? Are you okay ይለዋል። ምን ሆኛለሁ? I'm okay። ምን ሆኛለሁ? ከእንቅልፉ ነቅቶ እኮ ነው። I'm okay, just 5 minute nap ነው አለ። እንዴ 5 minute አይደለም፣ you are here 24 hour። በነገራችን ላይ ይሄ እውነተኛ ታሪክ ነው የምነግራችሁ። What ሲለው ቀኑ ምንድን ነው ዛሬ ይለዋል። ዛሬማ ሮብ ነው አለ። No, today is Thursday። 24 ሰዓት ነው እዚህ ጋር የቆየኸው። Are you okay አለው። ደነገጠ። ይሄ ሰውዬ ምን ሆነው እንቅልፍ ውስጥ worn out አደረገ። በቃ 16 ሰዓት ስራ ደከመው። ልክ ነው። አንዳንዴ ሁላችን 16 ልንሰራ እንችላለን። ሁልጊዜ አይደለም። ለ life ለተወሰነ የሆነች ነገር ለማድረግ በተለይ የእግዚአብሔር ሰዎች ጥንቃቄ ሊያደርጉ ይገባል። ከዛስ ፖሊሱ ምን አደረገ? በልና መኪና አውጣ ብሎ እሱ መኪና ውስጥ ከቶት፣ እሱ መኪና ውስጥ ከቶት ያኛው መኪና tow ተደርጎ ወደ ቤቱ ወሰዱት። በኋላ ምን አለኝ? ይቺ ነች እኔ አሁን ለእናንተ ልነግራት የፈለኩት። ከዛስ በኋላ እንዴት ነው እንቅልፍ ያስቸግርሃል ወይ አልኩት። አዎ ያስቸግረኛል፣ ግን ዘዴ ፈለግኩላት አለኝ። እናንተም ዘዴ እንድትፈልጉላት ነው። ምንድን ነው ዘዴው ስለው ጊዜ ምን ማድረግ ጀመርኩ አለ። ከቤቴ ቃሪያ ይዤ እወጣለሁ አለ። የሚገርም ነገር ነው። በጣም የሚያስቅ የሚገርም ነገር ነው። ግን ዘዴው ግን ዘዴ I guess ቃሪያ ይዤ እወጣና ልክ እንቅልፌ ሲያስቸግረኝ ያንን ቃሪያ ከርሾም ከርሾም አደርግበታለሁ። በዛን ሰዓት ጆሮዬን በቃ ማቃጠሉ ጆሮዬን በጣም ያቃጥላል አለ። በዛን ጊዜ ነቃለሁ አለ። አንዳንድ ጊዜ ደግሞ በጣም ሲያስቸግረኝ አለ ራሴን በጥፊ ሿ። እንግዲህ አንዳንድ ጊዜ ይህን ያህል ማድረግ የለብንም። በተለይ አገልጋዮች እግዚአብሔርን አገልግለን የማ ቤት ነው እንደው ልጆቹ ጦሙን ያደረ? አንዳንድ እኮ ስለማናስተውል ነው። በእኒህ አባት ልፈርድ አይደለም። እኔ ግን ከሳቸው የተማርኩት ቢያንስ ግን ስጋቸውን እንዴት እንደሚቆነጥጡ አስተማሩ። የእግዚአብሔርን ቃል ቤተ ክርስቲያን ውስጥ ቁጭ ብለን ስንማር በቃ አንዳንዶቻችን ይሄ የመጀመሪያው ፍሬው አይነት፣ ይሄ በጭንጫ ላይ የወደቀው ፍሬ አይነት ልክ ቁጭ እንዳልን እንቅልፍ የሚወስደን ሰዎች አሉ። ለዚህ ነው ምሳሌውን ያመጣሁት። እራሳችንን በሆነ መልክ መቆንጠጥ አለብን። ለምን ያ ቃል አለ የመጀመሪያው ፍሬ ይቀበሉታል፣ ይሰሙታል፣ ግን ወዲያውኑ ከልባቸው መጥቶ ይወስዳል አለ። ለምን እነሱም interest የላቸውም። ጭራሽ እዚህ ጋር ቁጭ ብለው ይሄ ደግሞ እንደው ይሄ ዲያቆን እስጢፋኖስ፣ መምህር እስጢፋኖስ እንደው ወደዛ በጨረሰልን ይሰለቻል። ልክ ነው። መምህር እስጢፋኖስም አንዳንዴ ያሰለቻል። ልክ እኮ ነው። እኛም እኮ ህብረተሰቡን እኮ ዘመኑን የዋጀ እኮ አናደርግም እኮ፣ የህዝቡን ችግር እኮ አንረዳም እኮ። ሲከፋ አንዳንዶቻችን እንደውም የ1977ን ትምህርት እኛ ያልተሰበክንበትን ስብከት ይዘን እንመጣለን። እኛ ያላመንበትን።
ስለዚህ ሰውየው እንቅልፍ እኮ ቢወስደው በአንድ በኩል ይገባኛል። ግን እኛ ስንገባ ቤተ ክርስቲያን እግዚአብሔር ዛሬ ምን ይናገረኝ ይሆን? ጭንቅላታችንን ready ካደረግን ይገርማችኋል፣ እግዚአብሔር ይናገረናል። ይሄ ጭንጫ መሬት ላይ የወደቀው እንደዚህ አይነት ነው። ስለዚህ ምን አለ? የእግዚአብሔርን ቃል የመንግስትን ቃል ሰምቶ በማያስተውሉ ሁሉ ላይ ክፉ ይመጣል። ይህን ስሙ። እግዚአብሔርን ቃል ሰምቶ በማያስተውል ግዴለሽ ሆኖ በቃ ልክ እንደ ceremony የሚወስደው፣ እኛ ስናስተምር ቤተ ክርስቲያን እንደ ceremony የሚወስደው ክፉ ይመጣበታል። እኔ አይደለሁም ያልኩት፣ ይኸው ላንብበው። የመንግስት ቃል ሰምቶ በማያስተውሉ ሁሉ ላይ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል፣ በመንገድ ዳር የተዘራው ይሄ ነው አለ። ሁለተኛው ግን አለ፣ ይሄኛው ያረፈው ምን ላይ ነው? ጭንጫ ላይ ነው። ጭንጫ ማለት ደረቅ መሬት ነው፣ ስሩ ድንጋይ ነው። ይሄ ወዲያውኑ በቀለም። ይሄኛው እኮ በቀለ፣ ይገርማችኋል። በቀለም። ችግሩ ስሩ ሰዶ መሄድ አልቻለም። ለምን? የወደቀበት መሬት ምን ነበረ? ጭንጫ ነው። ስለዚህ ፀሐይ በወጣ ሰዓት ደረቀ። ይሄኛው ደግሞ አለ፣ እነዚህ ምን አይነት ሰዎች ናቸው አለ መሰል? የእግዚአብሔርን ቃል ይሰማሉ፣ ደስ ብሏቸው ይቀበሉታል፣ ደስ ብሏቸውም ይቀበሉታል። ነገር ግን ስር ስለሌላቸው መከራ በመጣ ሰዓት ይወድቃሉ። አንድ ፈተና ሲመጣ ይወድቃሉ፣ ይወድቃሉ። እኔ እንደዚህ አይነት ሰዎች ምን አይነት ሰዎች ይመስሉኛል መሰላችሁ? ቤተ ክርስቲያን ለትንሣኤ ቀን የሚመጡ፣ ለልደት ቀን የሚመጡ፣ ለንግስ ቀን የሚመጡ፣ በቃ ወይ በወር የሚመጡ፣ አዎ፣ ክርስትናን ህይወት አድርገው ያልያዙ ይመጣሉ። የሚገርም ነው። እዛ ጋ ያለው መምህር በጣም ጥሩ ነው ዛሬ ያስተማረው። በቃ እነሱ ቃሉን አይተው፣ ምንድን ነው የሚባለው? ቃሉን አይተው አንዳንድ ነገር ተችተው የሚሄዱ ሰዎች ናቸው። ይሰሙታል፣ ጥሩ ትምህርት ነው ምናምን ደስ ብሏቸዋል። ግን ልባቸው ውስጥ አይገባም፣ ስር ሰዶ አይገባም። እነሱ የሚመጡት በዓመት አንዴ ነው ወይ በ6 ወር በ3 ወር አንድ፣ እንዲህ አይነት ሰዎች ይመስሉኛል እነሱ። ሶስተኛው ፍሬ የት ወደቀ አለ? ሾክ መካከል ወደቀ አለ። ይሄ እኛ አገልጋዮችንም ይመለከታል። ቁጥር 1 ምዕመናን፣ እናንተም ብቻ አይደለም አገልጋዮችንም ይሄኛው በቀለ ይላል። ፍሬው በቀለ፣ ቅጠልም አወጣ። ግን ችግሩ ሲያድግ በሾክ መካከል ስለሆነ የወደቀው ሾኩ ፍሬ እንዳያፈራ አንቆ ያዘው ይላል። በቃ መውጣት አልቻለም። ይሄ እንደዚህ አይነቶቹ ሰዎች አለ፣ እነዚህ የእግዚአብሔርን ቃል ይቀበላሉ፣ ቃሉንም ይሰማሉ፣ ቃሉንም ያነባሉ፣ ቃሉንም ያውቃሉ፣ ግን አያፈሩም። ለምን? የዚህ ዓለም ባለጠግነት ልባቸውን ይዟል። ሀብታም የመሆን ፍላጎት አላቸው። ገንዘብ የማግኘት ነው። የእግዚአብሔሩን ቃል ራሱ ገንዘብ የሚያወጣላቸው ከሆነ ይሸጣሉ። ተኝተውም ገንዘብ እንዴት እናገኛለን ነው። ሲነጋም ገንዘብና ግን የእግዚአብሔርን ቃል ያውቁታል። ለዚህ ነው እኛ አገልጋዮችንም ይጨምራል ይሄ የምላችሁ። ምን አለ? እነዚህ ምን አይነቶቹ በሾክ መካከል የተዘራው ይህ ቃል ቃሉን የሚሰማ የዚህ ዓለምን ሐሳብና ባለጠጋነት መታለል ቃሉን ያንቃል። በቃ የእሱ ሐሳብ ሀብታም እንዴት ሆናለሁ፣ ቤት እንዴት እገዛለሁ፣ ገንዘብ ብዙ እንዴት አደርጋለሁ፣ መኪና እንዴት እገዛለሁ። እንደዛ አይደለንም እንዴ ዛሬ እኛ አገልጋዮች? ቃሉን እናውቀዋለን። እንደኛ የሚተነትነው ቃሉን እኮ የለም። ህይወቱ ግን አለን። ፍሬ አላፈራንማ። ለዚህ እኮ ነው ፍሬ ስላላፈራን ሰው ሲጠየቅ አው ቃሉን ያውቁታል፣ ቴዎሎጂ ምንም ሄደው ተምረውታል፣ ግን ፍሬ የላቸውም ይለናል። ቀሚሱን ለብሰን እንሄዳለን፣ እንናገራለን፣ ሁሉን ነገር እንችላለን፣ የከበሬታ ወንበር ይሰጠናል። ግን እንደ ሰው ሰው እንኳን እንደ ሰው አንዳንድ አይቆጥረንም። ለምን መሰላችሁ? ታስታውሱ እንደሆነ በገጠር ያሉት ካህናት አባቶቻችን እርሻ እንኳን ሲያርሱ፣ በህይወት የማውቀውን ነው። ካህን እርሻ እንኳን ሲያርስ በዛ ጋር ሲታለፍ እንደው ሮጠን እግራችሁን በረከታቸውን እንላለን። አሁን ካህን የሚል አለ እንዴ? ለምን? ካህኑ ራሱ ነዋ የእግዚአብሔር ሰው አልሆነ። ምን ያድርግ ምዕመኑ? አልሆንም እኮ የእግዚአብሔር ሰው። ከዛ ይልቅ እኛ ገንዘብ እንዴት እንስራ፣ ስንት ምዕመናን ይመጣል፣ እሱን እንዴት አድርገን ከሱ percentage ስንት እናግኝ ነው እኮ ምንለው። ስለዚህ ፍሬ አላፈራንም። አያችሁ፣ ለዚህ እኛ ንስሐ መግባት አለብን አገልጋዮች። አለበለዚያ there is gonna be accountability, no doubt about that። ዛሬ ይመስል ይሆናል፣ ዛሬ ሰው እናታለል ይሆናል፣ ዛሬ ግራ የገባውን ምዕመን ማታለል እንችል ይሆናል ወንድሞቼ።
እናንተም ደግሞ አትታለሉ። እውነትንና ልጆች እኮ አይደላችሁም። ምዕመናንም እኮ ደግሞ ልጆች አይደሉም እንዴ? Mortgage ኣችሁን ስትከፍሉ፣ ትምህርት ቤት ስትሄዱ ማን guide አደረጋችሁ? You should know። ለነፍሳችሁን እውነተኛ መጋቢና እውነተኛ ያልሆነውን እንዴት አታውቁም? ምን ይላሉ የእኛ ምዕመናን? በቀደም አንድ ሰው ደውሎልኝ ነበርና አንዳንድ ነገር ላይ የእኛ ምዕመናን እነሱ they don't care። መጥተው ሙዳየ ምጽዋት ትንሽ ጊዜ ቅዳሴውን ሰሙ፣ ትምህርቱን ሰሙ፣ ሙዳየ ምጽዋታቸው ወረወሩ። ቤተ ክርስቲያን ውስጥ involve አይሆኑም። ቤተ ክርስቲያኑ fail ያደረገ ለታ ግን እነሱን አይመለከታቸውም። እኛ የቄሶቹ ጉዳይ አንገባም። No, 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 no። ቄሱም ነፍስ አለ፣ እናንተም ነፍስ አለባችሁ። ኃላፊነት አለብን። እዛ ስንሄድ ነገሮች እግዚአብሔር የምንሰራው ቄሱም ሆነ እኛ ምዕመናኑም ሆነ ቄሱ እኮ የእግዚአብሔር መንግስት እንዲስፋፋ ነው። ለክርስቶስ ስራ እኮ ነው እንጂ አንዱ መጥቶ ምንም አይመለከተውም፣ ነጠላውን ብቻ ለብሶ ያለች ሙዳየ ምጽዋት ካለችው ትንሽ ከሽራፊ ወርውሮ፣ no, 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 that's not። የእግዚአብሔር አገልግሎት ካሁን ተለይተህ ለእግዚአብሔር ማገልገል አለ። ቄሱ በቅስና ያገለግላል። ሰባኪ ወንጌሉ በስብከተ ወንጌል ያገለግላል። አንተም ደግሞ እንደ ምዕመናን ማገልገል ባለብህ ማገልገል አለብህ እንጂ በ distance ሆነህ አይ እኔ እነሱ ጋር አልደርስም፣ ኧረ እነሱ ነገር፣ my friend፣ በሱ እግዚአብሔር መንግስት መውረስ አይቻልም። ፍሬ ማፍራት አይቻልም በሱ። ለዚህ ነው አሁን ዛሬ የምንማረው ትምህርት የእግዚአብሔርን ቃል ከተማራችሁ ፍሬ ለማፍራት ብላችሁ ተማሩ፣ አለበለዚያ አትማሩ ይላል። እኔ አይደለሁም ያልኩት፣ ይኸው ጌታ ነው ያለው። ፍሬ የማያስፈራ ከሆነ ተዉት። አሁን ይመጣበታለሁ። ምን ይላል በኋላ? ጌታ ሆይ፣ ጌታ ሆይ አሁን ትሉኛላችሁ፣ ግን ያን ጊዜ no, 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 no፣ አላቃችሁም ነው የምለው። ስለዚህ የእግዚአብሔርን ቃል ስትማሩ ምን አለ ጌታ? መንፈሳዊ ፍሬ ለማፍራት ብላችሁ ተማሩ። አራተኛው ፍሬ መልካም አፈር ላይ ወደቀ አለ። ለምለም አፈር ላይ ማለት ጥሩ soil ወይም ጥሩ አፈር ላይ ወደቀ። 160ና 30 አፈራ ይላል። በመልካም መሬት የተዘራው ይሄ ቃሉን ሰምቶ የሚያስተውል ሰው ነው። ቃሉን ሰምቶ ለመኖር የሚሞክር፣ ቃሉን ሰምቶ እግዚአብሔርን የሚፈልግ ሰው ነው። ይሄ ነው ለእግዚአብሔር መንግስት የተዘጋጀው አለ ጌታ። በመልካም መሬት የተዘራው ይሄ ቃሉን ሰምቶ የሚያስተውል ሰው ነው። በ careless ነት አይሰማም እንደ መጀመሪያዎቹ። በዓመት አንዴ መጥቶ ትንሽ ሰምቶ ቢሆንም ባይሆንም ብሎ የሚሄድ አይደለም። ወይም ደግሞ ቃሉን ያውቀዋል፣ ያነበዋል፣ ያስቀድሳልም፣ ግን በሾክ እንደተከበበውም አይደለም። ይሄ ቃሉን ይሰማል፣ ያስተውላል፣ በሚችለው መጠን ያን ቃል ይኖራል። በመልካም መሬት የተዘራው ይህ ቃል ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። አዎ። ስለዚህ ወገኖቼ ሌላው ቀጠለና ጌታ ምን አለ? ሌላ ምሳሌ ያቀረበላቸው እንዲህ አለ። መንግስተ ሰማያት በእርሻው መልካም ዘርን የዘራን ትመስላለች። ሰዎች ሲተኙ ግን ጠላት መጣና በስንዴ መካከል እንክርዳድን ዘራው ይላል። ምዕመናን በደንብ ስሙኝ። ነገ እስጢፋኖስ በእግዚአብሔር ፍርድ ዙፋን ስንቀርብ እኔ አላዋጣችሁም። ስህተት ብትሰሩ ምን ሆነህ ነው ልጄስ ሞቼልህ ይላል መድኃኒዓለም። ሞቼልህ እንዲህ አድርጌ እንዲህ አድርጌ ይሄንን አርግ ብዬ ይሄንን አታድርግ ብዬ ለምን አላደረገም ሲል፣ ኦ መምህር እስጢፋኖስ እንዲህ ብሎ ስለነገረኝ፣ oh my friend, that answer ሊሆን አይችልም። የዋህ አትሁን። ቅድም እንዳልኩ ዳኛው ጋር ሄደህ፣ አዎ ልክ በዚህ በምድርም እኮ መኪና ስንነዳ ቀዩን ጥሰህ ሄደህ ቀይ ላይ ፖሊስ ይዞ ፍርድ ቤት ስቀርብ ምን ማለት መሰለ፣ ለምን ቀዩን ጣስክ ብሎ ሲል፣ አይ ሚስቴ ቀይ ችግር የለውም ብላ ስላለችኝ ነው። መልስ ይሆናል? አይሆንም፣ አይሆንም። ወንድሞቼ ምንድን ነው ነጥቤ? እዚህ ጋር ጌታ ምን ይላል? አዎ ዘሪ ዘርን ዘራ አለ። ይሄኛው መልካም ዘራ፣ ጠላት በኋላ መጣና ክፉን ዘራ። በዚህ ሰዓት ጠዋት ሲነሱ መልካሙም ክፉም አብሮ በቀለ። ሰራተኛው ምን አለ? ሄጄ ይሄ እንዴ ትላንት መልካም ዘርተህ ነበረ፣ መልካም ዘር ዘርተህ ነበረ፣ ክፉ እንክርዳድ የሆነው ከየት መጣ? ሄደን እንንቀለው ሲል አትንቀሉት፣ አትንቀሉት። በኋላ ላይ በአጨዳ ወቅት እንለየዋለን። በመንሽ ይለያል። አሁን ለምን እሱን ስትነቅሉ መልካሙን ትነቅሉብኛላችሁ፣ አትንኩታል። እግዚአብሔር እንደዚህ ነው ያለው። ምን ማለቱ መሰላችሁ? እውነተኛ ዘር የሚዘሩ ሰዎች አሉ፣ የውሸት ዘር የሚዘሩ አሉ። የውሸት ዘር የሚዘሩ ሰዎች አሉ። እነሱ ዋጋቸውን ያገኛሉ። ግን እነሱ ብቻ አይደለም፣ እኛም የውሸት ዘሩን ይዘን የሮጥን ከሆነ ነገ አናመልጥም። እና ምንድን ነው የእግዚአብሔርን ቃል በጥበብ መማር አለብን፣ ማወቅ አለብን።
Yes፣ መምህር ማስተማር፣ መምህራን በመሰረቱ guide ነው የሚሰጡት። ከዛ ውጭ ሌላው ሰው ማወቅ አለበት። እግዚአብሔር እውነተኛ አስተማሪ ነው ከፈለግነው። አንድ ነገር ልንገራችሁ፣ ከነቀኑ ከነሰዓቱ አንድ ነገር ልንገራችሁ። በህይወቴ የእግዚአብሔር ቃል ካለኝ መራብ የተነሳ፣ ኦ እግዚአብሔር ሆይ፣ እኔ አንተን ማገልገል እፈልጋለሁ። እግዚአብሔር ሆይ፣ እስቲ እንደው ቃልህ በልቤ ይጻፍ። ቃለ እግዚአብሔርን ከማስተማሬ ከብዙ ዘመን በፊት ነው የማወራችሁ። ምንም ቃለ እግዚአብሔር ይገርማችኋል፣ ልባችሁን ያያል፣ ይገባል። እግዚአብሔር የከፈትንለት ያህል ይገባል። እንዲህ አድርገህ ከከፈትክለት እችን ያህል ይገባል። እግዚአብሔር እችን ያህል ይገባል። ስርጉት ይኸውልሽ፣ እግዚአብሔር እንደዚህ ከከፈትንለት እንደዛ ይገባል። ምን ማለቴ ነው? የከፈትንለት ያህል እግዚአብሔር ይገባል። ስለዚህ ዝም ብለን አይ እንትና ስላለ፣ መምህር ከሌ ስላለ መምህር፣ no, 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 no። ጥሩ ነው፣ ከመምህር ከሌ እንስማው፣ ግን ነው ወይ? መጽሐፍ ቅዱሳት መጽሐፍት አሉ። ቅዱሳት መጻሕፍት አሉ። እንዴ በአሉ አሉ አይሰራም። ቅድም እኮ ዳኛው ጋር ሄደ። አይ ሚስቴ እኮ አዩ ዳኛ ያቋት የላችን ሚስቴ እሷ ነች ቀይ እኮ ችግር የለም። ዳኛው "Oh, I'm sorry፣ ያቺ ሚስት አለች፣ በቃ it's okay" ይላችኋል? አይላችሁም። ይሄ ለምድር ነው። ለሰማዩ ደግሞ በተለይ ዋጋ የከፈለብን ክርስቶስ ይጠይቀናል። ለምን መሰላችሁ? ራሱ ተናገረ። መልካም ዘርን የዘራ ዘራ አለ፣ ወጣና ዘራ። የዘራው ጌታ ነው። ሰይጣን ደግሞ ክፉ ዘራ። ዛሬም ሰይጣን ክፉን ይዘራል። የኛ መለየት የኛ ፈንታ ነው። ድምፁን መለየት የኛ ስራ ነው። ወንድሞቼ፣ እንደው የዋህ አትሁኑ። የእግዚአብሔር ቃል ምን ይላል መሰለህ? የዋህ አትሁኑ ይላል። መለየት ብዙ ቃል ትሰማላችሁ፣ ግን እውነተኛ የቱ ነው አይደለም። ለዚህ ነው እንግዲህ ቃሉን መማር የሚያስፈልገው። ስለዚህ ወገኖቼ ቃሉን ታዲያ ምን አለ ጌታ? ቃሉን የምትማሩ ከሆነ፣ የእግዚአብሔርን ቃል የምትማሩ ከሆነ፣ ሰዓት እያለቀ ነው ትለኛለች። የእግዚአብሔርን ቃል የምትማሩ ከሆነ ፍሬ ለማፍራት ብላችሁ ተማሩ፣ አለበለዚያ አትማሩ አለ ጌታ። ማቴዎስ 13ን አንብቡት። ሌላው ወንድሞቼ ቃሉን ከተማርን ልንኖርበት እንማር። ለወሬ አይደለም፣ ጥቅስ ለመጥቀስ አይደለም፣ ወይ ደግሞ ከእነንትና ጋር ለመከራከር ብለን አይደለም። አይጠቅምም እሱ። እኔ ልንገራችሁ፣ ለመከራከር እንደዚህ ብለን no፣ ቃለ እግዚአብሔሩን ከሰማን ሰምተን ልንኖርበት ነው። የእግዚአብሔር ቃል ምን ይላል? የእግዚአብሔርን ቃል ሰምተው የማይኖሩበት ሰዎች ፊታቸውን በመስታወት እንደሚያይ ሰው ናቸው። ፊቱን በመስታወት የሚያይ ሰው ወዲያው ያያል፣ ዞር ሲል ግን ትዝ አይለውም። እዛ አያችሁ፣ እንደዛ ነው። አባታችን ቅዱስ ያዕቆብ በምዕራፍ 1 ቁጥር 22 ላይ እንደዚህ አለ፣ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ የምትስቱ አትሁኑ። አያችሁ፣ ከክርስቶስ ቃል ጋር አንድ ነው የሚሄደው። ቃሉን እየሰማችሁ ምን የምትሆኑ፣ ቃሉን እየሰማችሁ የምትኖሩ ሁኑ። እንደዚህ ይላል፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል የእግዚአብሔር ቃል። ዛሬ እግዚአብሔር መንፈስ ምን ይለናል? ልጆቼ ሆይ የእግዚአብሔርን ቃል የምትሰሙ ብቻ አትሁኑ፣ የምትኖሩት። Exercise it። ጸልዩ ካለ ጸሎትን ተለማመድ፣ ፈልግ፣ እግዚአብሔር ያደርገዋል። ይህን እመነኝ፣ ያስተምርሃል። ልብ ነው። ልባችን ለክርስቶስ እንክፈት አስቀድመን። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳል፣ ወዲያው ምን እንደሆነ ይረሳል። ነገር ግን ይላል፣ ነገር ግን ነፃ የሚያወጣውን፣ ነፃ የሚያወጣው እግዚአብሔር ቃል፣ ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት፣ የእግዚአብሔርን ቃል ሕጉን የሚጸናበት የሚኖርበት፣ ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል። እሱ ቃሉን ሰምቶ የሚኖር ሰው፣ ወንድሞቼ፣ የእግዚአብሔርን ቃል ሰምቶ የሚኖር ሰው እሱ የተባረከ ነው። ዘሩ ይባረካል፣ ቤቱ ይባረካል። አያችሁ። ስለዚህ የእግዚአብሔርን ቃል በጥበብ መማር ያስፈልጋል። አሁን አንድ እንግዲህ I guess በሚቀጥለው ሳምንት ክፍል 2 መሄድ ያለብን ይመስለኛል። ሰዓቴ ሄዷል። አንድ ነገር ብቻ ልበላችሁ። የእግዚአብሔርን ቃል እንዴት እንማረዋለን? አጭር ነገር ብቻ ልንገራችሁና wrap up ላድርግ። በሚቀጥለው ሳምንት እንማራለን። በአንድ ቀን የምንማረው ብዬ ነበር። ያው እንግዲህ እንደ እግዚአብሔር ፈቃድ። አንደኛ ነገር እለት እለት ባለፈው የተማርነው አንድ ትምህርት አለ። በእግዚአብሔር ፊት ትንሽ ረጋ ማለት፣ ይህን ልማድ አዳብሩ። ያው በእግዚአብሔር ፊት ትንሽ ረጋ፣ 4 ደቂቃ፣ 5 ደቂቃ በቀን ልማድ አድርጉ። ምን ጊዜ የለኝም ትለኛለህ። አለ፣ ሚሊየን ሰዓት ነው ያለ my friend። ሌላ ነገር ለቴሌቪዥናችንና ለወሬው እንዴት just 4 5 minute ሰዓት ምረጡ፣ ቦታ ምረጡና ቤታችሁ ውስጥ ከእግዚአብሔር ጋር ቁጭ ዝም። እለት እለት በእግዚአብሔር ፊት ትንሽ ረጋ ማለት ልማድ እናድርግ። ትንሽ የመጸለይ፣ you don't have to do it ረጅም ረጅም፣ የሚችሉ ረጅም ያድርጉ። አንተ ግን አጭር ደቂቃ፣ የ2 ደቂቃም ቢሆን ጸልይ። ጌታ እግዚአብሔር አንተን እፈልጋለሁ። አባቴ እስቲ ተናገረኝ፣ እስቲ ዛሬ ደግሞ ተናገረኝ። ሰዓት መርጣችሁ አድርጉ፣ ጸልዩ። እግዚአብሔር አንተ አስተምረኝ፣ ጌታ ሆይ እባክህ አስተምረኝ፣ በቃ እስቲ ተናገረኝ። በእግዚአብሔር እኔ እኮ የምፈልገው አንተን ነው። እግዚአብሔር ኧረ አስተምረኝ። እቺ ጸሎት ነች። እቺን ካረጋችሁ በኋላ በሚቀጥለው ሳምንት እንማራለን። ግን በሩጫችን የምነግራችሁ ነገር ምንድን ነው? እንዴት ነው የእግዚአብሔርን ቃል የምንለው እንዲገልጽልን፣ እግዚአብሔር እንዲያስተምረን ከጸለይን በኋላ ይህንን የስልቹነት mind አስወግዱ። ይህ መሰልቸት፣ እኔ አይገባኝም፣ ቃሉን አልረዳም፣ forget it። ባትረዳውም አንብበው፣ ባትረዳውም አንብበው። በነገራችን ላይ በዚህ ዘመን ማንበብም የግድ የለባችሁም። ኦዲዮ አለ፣ መጽሐፍ ቅዱሱን መስማት ይችላል። አይገባህም፣ ድገመው። ለባለቤቴ ብዙ ጊዜ እላታለሁ። እኔ እንኳን እሷ ታየኛለች። አንድን የእግዚአብሔር ቃል አንድን chapter አንዳንድ ቀን ቀኑን ሙሉ አንዱን chapter ብቻ ስሰማ ውላለሁ። እንደ ሞኝ ሰው ሞኝ ነኝ ለእግዚአብሔር አውቀዋለሁ። ለምን እግዚአብሔር እዛ ውስጥ በአንድ chapter ውስጥ ደግሜ ስሰማው፣ ደግሜ ስሰማው፣ ደግሜ በመኪና እሰማለሁ። ስመጣም እሱ chapter ላይ ለምን ከዛ እግዚአብሔር ልቤ ላይ ይጽፈዋል። አሁን በመኪና ስትሄዱ መስማት ምን ይከብዳል? የሚገርማችሁ አንድ chapter ከ4 ደቂቃ እስከ 5 ደቂቃ አይፈጅም። አንድ የመጽሐፍ ቅዱስ chapter መስማት። ሌላው ስትተኙ ማታ ይህን ልማድ አድርጉ። እኔ ከልጅነት ጀምሮ፣ ከድሮ ጀምሮ እንደዚህ ነው። የእግዚአብሔርን ቃል ክፈቱና ተኙ እስቲ። ራሱ ይልና chapter ኡ ሲያልቅ ይዘጋል። አንዳንድ መጽሐፍ ቅዱስ chapter ኡ ሲያልቅ ይዘጋል። አንዳንዱ ደግሞ ያ ማቴዎስ ወንጌል ከሆነ ማቴዎስ ሊሆን ይችላል። That's fine። የሚገርማችሁ አንድ chapter አልኳችሁ፣ excuse የለንም። 4 ደቂቃ እስከ 5 ደቂቃ አይበልጥም። ስለዚህ እሱን እናደርግ። ሌላው ቃሉን በየዕለቱ የማንበብ፣ ቃሉን የመስማት፣ ማንበብ የምትወዱ አንብቡ፣ ማንበብ የማትወዱ ቃሉን ስሙ። ወይ እግዚአብሔርን ቃል እንደዚህ አይነት ትምህርት ወይ ደግሞ ራሱ ኦዲዮን ስሙት። በመኪና ውስጥ ስንተኛ መስማት። አንድ ዘዴ የምነግራችሁ ለዕለቱ ትምህርቱን ከመዝጋቴ በፊት፣ መጽሐፍ ቅዱስ ስትማሩ፣ የእግዚአብሔርን ቃል ደግሞ ስታጠኑ በመጽሐፍ ቅዱስ ጀምሩና ወደ ሌሎች ቅዱሳት መጻሕፍት ሂዱ። ለምሳሌ መጽሐፍ ቅዱስ አለ፣ ቤተ ክርስቲያን ደግሞ ሌሎች ቅዱሳት አዋልድ የሚባሉ አሉ። ወደ እነሱ ሂዱ። መጀመሪያ ከመጽሐፍ ቅዱስ ተነሱ። እናት ነዋ መጽሐፍ ቅዱስ። የመጽሐፎቹ ሁሉ እነዚህ አዋልድ የምንላቸው መጽሐፍት፣ የቤተ ክርስቲያን መጽሐፍት ከመጽሐፍ ቅዱስ የወጡ ናቸው። ስለዚህ ሁሉም በአንድ ጊዜ ማድረግ አትችሉም። Just start with one. I mean ጊዜ ካላችሁ ሁሉንም አንብቡ፣ ግን ከመጽሐፍ ቅዱስ ጀምሩ። በተለይ ከመጽሐፍ ቅዱስም ደግሞ ስትጀምሩ ከአዲስ ኪዳን ጀምሩ፣ ወደ ብሉይ ኪዳን ሂዱ። ይሄ just at high level የምሰጣችሁ ነው። ለምሳሌ ከብሉይ ኪዳን ዘዴ ያለው ጥናት፣ መጽሐፍ ቅዱስ ጥናት። ለምሳሌ እኔ ከወንጌል የትኛውን ልጀምር ብትለኝ ዮሐንስን ጀምር እልሃለሁ። ስለዚህ ከአዲስ ኪዳን ለምንድን ነው አዲስ ኪዳን የተመረጠው? አንደኛ simple ነው፣ ሁለተኛ 27 መጽሐፍት ነው። ብሉይ ኪዳን ስንሄድ ደግሞ የበለጠ ብዛት አላቸው መጽሐፍቶቹ። አያችሁ። ስለዚህ ከአዲስ ኪዳን ጀምረን እሱን እያጠና ወደ ብሉይ ኪዳን። ጎበዝ ሰው ግን ከሁሉ የበለጠ እኔ የምመክረው ግን ሁለቱን መጽሐፍት አንድ ላይ እያነበበ አመቱን የሚሄድ ሰው፣ ዕለት ዕለት ብሉይኑም አዲሱን። እንዴት ይቻላል ወይ? ይቻላል። ምን ዘዴ አለው? ለምሳሌ ልንገራችሁ ምን ዘዴ አለው። 3 to 1 የሚል ዘዴ፣ ሶስት ምዕራፍ ከብሉይ ኪዳን የምንሰማ ከሆነ፣ ስለ ማንበብ አይደለም፣ መስማት ግን ትችላለህ። ሶስት ምዕራፍ ማለት እኮ እንደው በዛ ቢባል እኮ 12 ደቂቃ ነው። What are you telling me? ሶስቱን ከብሉይ ኪዳን ብሰማ አንዱን ከአዲስ ኪዳን ብትሰማ አመቱን ሙሉ መጽሐፍን መጨረስ ትችላለህ። ገብቷችኋል የምለው ነገር? ስለዚህ ሲጀምር ግን መጀመሪያ አዲስ ኪዳኗን እሰማለሁ። ማቴዎስ 1ን እሰማለሁ ዛሬ። ከዛ ደግሞ ከዘፍጥረት 1 እስከ 3 እሰማለሁ። በመኪናዬ ሲሄድ ነው ወይ ወጥ ስከትፍ ነው። ምን ችግር አለው? ጽግዬ ወጥሽን እየከተፍሽ እኮ ፕሬስ ታደርጊና chapter 1 to 3 ማንበብ መስማት ትችያለሽ። ሬዲዮ እንዴት ነው የምንሰማው? ዘሀበሻ እንሰማ የለ እንዴ ጌታ? ታዲያ እንዴት እኔ አትስሙ አላልኩም። እሱንም እኔ እሰማዋለሁ። ይሄ ይቻላል አይቻልም አትበለኝ። ትልቁ ነገር 3 ለ1፣ 3 ለ1 ማለት ነው። 3 ለ1፣ 1 ለ3 ማለት ምን ማለት መሰላችሁ? አንድም ሶስትም በሚል ያዙት። አንድም ሶስትም፣ አንድም ሶስት፣ እግዚአብሔር አንድም እግዚአብሔር ሶስትም ነው የምንለው አይደል? እግዚአብሔር አንድ ምን ማለት ነው? አንድ ከአዲስ ኪዳን ውሰዱ ስታነቡ። ዛሬ ማቴዎስ 13 ነው የማነበው ካልኩ እንደው random በተርታ ነው የምትሄዱት። እንግዲህ በተርታ ነው። ማቴዎስ 1ን ካነበባችሁ ዘፍጥረት 1፣ 2፣ 3ን፣ ነገ ደግሞ ማቴዎስ 2ን፣ ዘፍጥረት 4፣ 5፣ 6ን ደግሞ ነገ። ኦዲዮ ስለሆነ ብዙ ጊዜ it doesn't take 20 ደቂቃ ነው የሁሉ የሚፈጀው። እኔ ይህን test አድርጌ ስላየሁት 20 minute፣ 20 minute ን እንዲህ እያደረግን እለት እለት በነገራችን ካደረግን መልካም። የመጨረሻ የዕለቱን ትምህርት wrap up ከማድረግ ከቻላችሁ ቅድም እንዳልኳችሁ 4-5 ደቂቃ ውሰዱ ብያችሁ የለ? በዛች በ5 ደቂቃ ደግሞ ይህንን አልችልም ካላችሁ፣ አሁን ያልኳችሁን ብሉይ ኪዳኑንና አዲስ ኪዳኑን አንድ ላይ ማስኬድ አልችልም፣ እኔ 5 ደቂቃ ብቻ ነው ያለው፣ በቃ ተው ብሉይ ኪዳኑን፣ መጀመሪያ አዲስ ኪዳኑን ጨርስ። Chapter 1ን አንብብ። አዲስ ኪዳን አነበብክ አይደለም? በቃ አዲስ ኪዳን ስጨርስ ደግሞ ወደ ብሉይ ኪዳን ሂድ። ግን it's not preferable። እኔ ሁለቱን አንድ ላይ የሚያነቡ ሰዎች ናቸው እንትኖች successful የሚሆኑ ብዙ ጊዜ። So ግን ምንድን ነው መሰላችሁ፣ ለምሳሌ አንድ ሰው ጊዜ የለኝም ማለት፣ በቃ ለብሉይ ኪዳን ጊዜ የለኝም፣ ወደፊት እሱን ደግሞ አነባለሁ ካለ መልካም፣ አዲስ ኪዳን ጀምር። አዲስ ኪዳን ስትጀምር ግን አንድ የምመክርህ ነገር 5 ደቂቃ ውሰድ ብያለሁ። በቀን ቤት ቁጭ የምትልበት፣ ረጋ የምትልበት፣ በእግዚአብሔር ፊት ቀንህን የምትገመግምበት፣ እንዴት ነበረ ቀኔ ዛሬ ብለህ በዛን ሰዓት ላይ ነው እንግዲህ ይህን ቃል የምትሰማው። ስትሰማ note ከቻልክ ነው፣ ከቻላችሁ፣ ብዙ ሰው note መውሰድ፣ you don't have to write everything። ማቴዎስ 13 ብላችሁ ቁጥሩ ላይ እዚች ያደረግና ማስታወሻ ላይ ማቴዎስ 13 ብለህ ትጽፍና እስቲ ልስማ ብለህ ስትሰማ you don't have to write everything። ምንድን ነው የምትለው? ማቴዎስ 13 የሚለው ሰምተዋል። አሃ፣ ቃሉን ስትሰሙ ለፍሬ ስሙ። በዚች በቃ ቃሉን ስትሰሙ ለፍሬ ስሙ ነው። በቃ አለቀ። You don't have to write፣ እችን ብቻ አለቀ። ይሄ ምንድን ነው ጥቅም ያለው? አንዳንድ ጊዜ ወይስ ቁጭ ብለን ነው doctor office ወይ ምናምን ቁጭ ብለን ወይ የሆነ ቦታ ላይ በ iPad ኣችንም ከሆነ የጻፍነው እንደዚህ አልፎ አልፎ እንዲህ አየት ስናደርገው ማቴዎስ 13 እኮ ስለዚህ ነው የሚያወራው፣ ማቴዎስ 14 ደግሞ ስለ እንትን ነው የሚያወራው፣ ማቴዎስ 7 እኮ ደግሞ ስለዚህ ጉዳይ ነው የሚያወራው። ይገርማችኋል። Point point ኡን ታውቁታላችሁ። Very helpful ነው። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሁለተኛውን ክፍል ወይም የመጨረሻውን ክፍል የእግዚአብሔርን ቃል በጥበብ መማር በሚል የጀመርነው፣ እግዚአብሔርን ቃል በጥበብ መማር። እንግዲህ እዚህ የተማርነው ዛሬ የእግዚአብሔርን ቃል በጥበብ መማር አለብን፣ ማወቅ አለብን። ለምን? የእግዚአብሔር ቃል የህይወት guide ነው፣ የህይወት ኮምፓስ ነው። የእግዚአብሔር ቃል የህይወት GPS ነው። አለበለዚያ ቀልጦ መቅረት አለ ወንድሞቼ። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን የአባቶቻችን በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለሙ ይኑር። ሰላም እግዚአብሔር ይብዛላችሁ።
በስመ አብ ወወልድ ወመንፈስ።